እግዚአብሔር ከሁላችንም ጋር ይሁንልን። አሜን አትሉም? እንግዲህ እንደ ጉባኤ ነው። ይሄንን ጥሩ ነው። አሁን virtual ነው ሚዲያ ነው ብዬ ሳይሆን እንደ አንድ ጉባኤ ትንሽ ሰው ሰብሰብ ስላለ ለእኔ ቀንቶኛል፣ ይሻለኛል። አምላካችሁ ረድቶኛል እንጂ ቪዲዮውን ካየው ትንሽ ፕሮቶኮል አበዛለሁ። እግዚአብሔር ከሁላችን ጋር ይሁን። ርዕሴ የማደርገው ፓትርያርክ ሺኖዳ በአንድ መጽሐፋቸው ላይ የጻፉትን ሐሳብ ነው። እንዲህ ይላሉ። የክፍለ ዘመናችን ታላቁ ሰባኪ ፓትርያርክ ሺኖዳ፣ የክፍለ ዘመናችን ታላቁ ደራሲ ፓትርያርክ ሺኖዳ፣ የክፍለ ዘመናችን ዓለም ቆሞ ያጨበጨበላቸው ደግሞም ስንሸኛቸው ሲያርፉ ዓለም ያለቀሰላቸው ታላቁ ተናጋሪ መናኝ የሆኑት ፓትርያርክ ሺኖዳ በአንድ መጽሐፋቸው ላይ እንዲህ ብለዋል። ኑ አብረን ስንዴ እናብቅል የሚል ሐሳብ አቅርበዋል። እደግመዋለሁ። ኑ አብረን ምን እንበል? ስንዴ እናብቅል ብለዋል። እና በዚች ሐሳብ ላይ ጥቂት ሐሳቦችን እሰጣ። እውነት ለመናገር ከምዕመናኑ ይልቅ እኔን እየረበሹኝ ያሉት እናንተ ናችሁ። እናንተን ከመውቀስ ወደ ኋላ አልልም። ጥቂት ደቂቃ ብቻ ለእግዚአብሔር ቃል። ያው ለእኛ ነው እየለፉ ያሉት። ጥቂት ደቂቃ ብቻ እሺ። እናንተ እነሱን ስታዩ እኔ እናንተን አይነት ተከትዬ ሲሄድ እነሱ ጋር አረፍኩና ጥቂት ደቂቃ ብቻ፣ ብዙ ደቂቃ እንዳልወስድ ራሱ እግዚአብሔር ይርዳኝ። ምን ራሴው ተወጣው እንጂ እግዚአብሔር ምን በወጣው እንዳትሉኝ እንጂ። ርዕሴ ኑ እንዴ አማርኛ አትሰሙም እንዴ? እንደሱ በሉኝ እንጂ። ኑ አብረን ስንዴ እናብቅል። ፓትርያርክ ሺኖዳ የተናገሩት ቃል ሐሳባቸው እዚህ ዓለም ላይ አረም በመንቀል ጉልበታችንን፣ አረም በመንቀል ጊዜያችንን፣ አረም በመንቀል ሀብታችንን፣ አረም በመንቀል ዘመናችንን አንፍጂ። ምክንያቱም አረም ማለት ጥሩ የገበሬ ልጆች እንደነገሩኝ በጣም ምርጥ ገበሬ ካልሆነ በቀር ስንዴውን ከአረሙ መለየት እንኳን አይችልም። የሰማችሁኝ ነው። ለንደን ላላችሁ ልጆች ነው እንጂ የኋለኞቹ እንኳን ያውቃሉ። ጥሩ ገበሬ ካልሆነ በቀር አረሙን እነቅላለሁ እያለ ስንዴውን ሲነቅል ነው የሚውለው አለኝ አንድ የገበሬ ልጅ። እና በጣም ከባድ። ሁለተኛው አረም መንቀል በራሱ ጊዜንም ጉልበትንም ሐሳብንም የሚያደክም ነው። እና ለዚህ ይመስለኛል ፓትርያርክ ሺኖዳ አረሙን እየነቀል ለማጥፋት የምናጠፋውን ጊዜና ጉልበት እባካችሁ ስንዴ እናብቅልበት፣ ስንዴ እንዝራበት። ከአረሙ ጋር እየታገልን ብዙ ዘመን ፈጀን። እውነት ለመናገር ብዙዎቻችን ማህበራት፣ ብዙ ደጋግ አገልጋዮች፣ ብዙ አባቶች፣ ብዙ ማህበራት ከአረም ጋር እየታገሉ ተስፋ ቆርጠው ስንዴ ሳይዘሩ አገልግሎቱን ትተውታል። እናውቃለን። አረም ያደከማቸው ስንቶች ናቸው? ስለ አረማውን መስማት የማይፈልጉ ብዙ ሰዎች አሉ። አረሙ ታክቷቸው፣ አይ እነሱንም አተዋቸው፣ እነሱም አይለወጡ፣ መልአክ ካልመጣ አይገባቸውም፣ አንድያውን ጌታ መጥቶ ይሰብስበንና እንገላገል እንጂ ብለው በቃ አንድያውን አረሙ ውጦን እንዲጨርሰው እጅ የሰጡ በጣም ብዙዎች ናቸው። ምክንያቱም ትኩረታቸው አረሙ ላይ ብቻ ነው። አረሙ አሰለቻቸው። አረሙ ተስፋ አስቆረጣቸው። አረሙ ልባቸውን አደከማቸው። አረሙ ጉልበታቸውና ጊዜያቸውን ወሰደባቸው። ምክንያቱም አረም በመንቀል ላይ ብቻ እየዋሉ። ፓትርያርክ ሺኖዳ ግን ሐሳቡን የገለበጡት ይመስላል። ኑ አብረን ምን እንበል? ስንዴ ባበቀልን ቁጥር አረሙ መዋጡ አይቀርም። እውነት ሐሰት? እውነት ሐሰት? የስንዴውን ቁጥር በጨመርን ቁጥር አረሙ መሳሳቱ አይቀርም። እውነት ሐሰት? ለዚህ ነው ኑ አብረን ስንዴ እናብቅል ያሉት። እውነትም የተሳካላቸው ይመስለኛል በእኔ እይታ። ምክንያቱም አንድ ግብፃዊ ሊቅ አለ፣ ፋዘር ታድሮስ ማላት የሚባል። በአንድ የትርጉም መጽሐፉ ላይ ምን ይላል መሰላችሁ? እመኑኝ ይላል፣ ገና የግብፅን በረሃዎች በመነኮሳት እንሞላዋለን እያለ ይፎክርላችኋል። ልድገመው። ገና የግብፅን በረሃዎች በምን እንሞላዋለን? በመነኮሳት እንሞላዋለን። ዛሬ አስፈሪ ሆነዋል። ቁጥራቸው ጨምሯል የክርስቲያኖቹ። በልማት በኩል ካይሮንና እስክንድርያን የሚመግቡ ምርታማ ገዳማት አፍርተዋል። ኃያላን ሆነዋል። ተናግረው የሚሰሙ ሆነዋል። መፈራታቸው ጨምሯል። ግርማቸው ዳብሯል። ምክንያቱም ስንዴ መዝራት ላይ አተኩረው ሰርተዋል። ለዚህ ነው ይህን ርዕስ የመረጥኩት። አሁን እግዚአብሔር ባወቀ እዚች ምድር ላይ እየተሰራ ያለው ስንዴ መዝራት ተይዟል። ምን መዝራት ተይዟል? ስንዴ መዝራት ተይዟል። ወገኖቼ፣ እኛም በዚህ ዘመን ያለ ጥቂት ስለ ሰማያዊ ሕይወት የሚያስጨንቀን፣ ጥቂት የእግዚአብሔር ጉዳይ የሚያሳስበን፣ ጥቂት የቤተ ክርስቲያን ጉዳይ የሚያቃጥለን ሰዎች ካለን አንድ ነገር እናድርግ። አረሙ አለ። ከአረሙ እግር በእግር ግን ግድ የላችሁም፣ ከአረሙ ጋር ስንታገል ከምንኖር ስንዴ መዝራት ላይ እናተኩር። እደግመዋለሁ፣ ስንዴ ማብቀል ላይ እናተኩር። ምንድን ነው ይህ ስንዴ? በጣም በርካታ ነገሮች ቢኖሩም እኔ ግን ከጉዳያችን ጋር እንዳላበዛ ጥቂት ጥቂት ነገሮችን ልንገራችሁ። ይኸውላችሁ፣ ሰውን የሚቀይረው፣ የሰውን ማንነት የሚሰራው መንፈሳዊ እውቀት ነው። መንፈሳዊነት የሚገኘው የመንፈሳዊ እውቀትን ገንዘብ ከማድረግ ነው። የክርስትና የመንፈሳዊ እውቀትና ሕይወት ምንጮች ደግሞ ሁለት ቦታዎች ናቸው። አንደኛው ገዳሟ ነው። ሁለተኛ የአብነት ትምህርት ቤቷ ነው። እደግመዋለሁ፣ ገዳሟና ትምህርት ቤቷ። እንደውም አንዳንድ ሊቃውንት የኢትዮጵያ ቤተ ክርስቲያን ሁለት ጡቶች አሏት ይላሉ። አንደኛው ገዳሟ ሲሆን ሁለተኛው ደግሞ ትምህርት ቤቷ ነው ይላል። ወገኖቼ፣ ይህንን 1 ሚሊዮን ፓውንድ ለማሰባሰብ ደክመናል። እሰየው፣ ምርጥ ሐሳብ ነው። ግንስ ገንብተን ተሳላሚ ካላገኘንስ? ሰብከን ሰሚ ካላገኘንስ? አያችሁ፣ ገንብተን ተሳላሚ፣ ሰብከን ሰሚ እንድናገኝ አሁን በሚቀጥሉት ዘመናት ስንዴ ዝሩበት። አንዳንዴ ትልልቅ የተቀማጠሉ ገዳም ካቴድራሎች ይኖሩናል። ትልልቅ አብያተ ክርስቲያናት ይኖሩናል። ጥቂት ግን መንፈሳዊ ሕይወት ይጠፋናል። ለዚህ ነው በውድድሮችና በግፊያዎች፣ በጥሎችና በመነቋቆሮች፣ ለዚህ ነው ትከሻ ለትከሻ በመገፋፋቶች ውስጥ አንዳንድ የአረም ድምጾችን የምንሰማው። ደግሞ አለው፣ አሁን በምንገነባቸው፣ በምንሰራቸው ህንፃ ቤተ ክርስቲያን በምናሳምራቸው ልክ ሁሉ ሰዎችን መስራት ይጠበቅ። በምን? በመንፈሳዊ እውቀት ነዋ። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ነው የሚለው። ስለዚህ ምን አይነት ስንዴ እንዝራ? እግዚአብሔርን የሚያውቁ ልጆች ያሉበት፣ ወደ መንፈሳዊ ልዕልና የሚሸጋገሩ መንፈሳውያንን የምናፈራበት፣ ከዚህ ዓለም እውቀት ተለይተው እግዚአብሔርን በማወቅና በመቀደስ የሚኖሩ ሰዎችን የምንሰራባቸው ማምረቻ ቦታዎች፣ እርሻዎች እናደርጋቸው። ወገኖቼ፣ አገርም የኢትዮጵያ ቤተ ክርስቲያንም ለዚህ ሁሉ መከራ እንዴት እንደተዳረገች ግን ታውቃላችሁ? መጀመሪያ ይሄ ዓለም የዘራው የእውቀት አረም ነበረ። ላስታውሳችሁ፣ ከአድዋ ጦርነት ሽንፈት በኋላ እንግሊዝ ውስጥ፣ እናንተ የምትኖሩበት እንግሊዝ ውስጥ የተሰበሰበው፣ በ1872 የተሰበሰበው የፓርላማ ማኩሊን የሚባል ሰው አንድ ምክረ ሐሳብ፣ አንድ proposal አቀረበ ይባላል። ምን የሚል proposal? ይህቺን ሀገር፣ ኢትዮጵያ የምትባልን ሀገር በቅኝ ግዛት ለመያዝና ለመቆጣጠር ከፈለጋችሁ የሚል ምክረ ሐሳብ አቀረበ። እንዲህ ይላል፣ "I don't think that we can conquer these countries." እቺን ሀገር ቅኝ ግዛት እንገዛለን ብዬ አላስብም አላሉ። "Unless we break down the very backbone of this country." የዚችን ሀገር የጀርባ አጥንት ካልሰበርን በቀር ይህቺን ሀገር ቅኝ መግዛት አንችልም። Which is her spiritual education center. ይኸው የዚች ቤተ ክርስቲያን የመንፈሳዊ ትምህርት ቤቶች ናቸው አለ። የማፍረስ ምክረ ሐሳብ proposal ይላል። ይሄ አረሙን እንዴት እንደተዘራ አየ። ስለዚህ መንፈሳዊ የሆነውን፣ እግዚአብሔራዊ የሆነውን ትምህርትና ስርዓት በማድከም፣ ምዕራባዊ የሆነውን ስርዓተ ትምህርት በማንገስ ወገኖቼ እስካሁን የምናጭደውን መከራ ገብተናል። ይህንን ሁለት ሰዎች እንዲህ አድርገው ገልጸውታል። ቀስ ብላችሁ ስሙኝ። አንደኛው ፕሮፌሰር ተከስተ ነጋሽ የሚባሉ ናቸው። ምን ይላሉ? ቅኝ ግዛት ብቅ ብሎ ከስሟል። ኢትዮጵያ በቅኝ ግዛት ስርም እምብዛም አልወደቀችም። ይሁን እንጂ የኢትዮጵያ ስርዓተ ትምህርት የቅኝ ገዢዎችን ባህሪ የተላበሰ መሆኑ እጅግ የሚያሳዝን ነው አሉ። አዎ፣ ኢትዮጵያና የኢትዮጵያን ቤተ ክርስቲያን በምዕራባውያን ስልት ውስጥ በተቃኘ ትምህርት ቤቶች ውስጥ ማፍረስ እንደቻሉ በእርግጠኝነት ተናግረዋል። እንደውም አንድ ታላቅ ፕሮፌሰር ኢትዮጵያ ከቅኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ ድል አድርጋለች፣ አድዋ ላይ ድል አድርጋለች። የሕዝቡን አንድነት ከሰሩ በኋላ የአገሪቱን አንድነት መስራት ችለዋል፣ ድል አድርጋለች አሉና ወጣቶቿ የምዕራባውያንን ምስጢር የበለጠ ማወቅ በሚጠበቅባቸው በዘመናዊ ትምህርት ቤት ውስጥ ግን ተሸንፋለች፣ ተቀይራለች። እናስ ይሄው የደም አበላ ይንጣታል። ይሄው በአስተሳሰብ መራራቅ ገብቶባታል። ይሄው በታሪክ መናቆር የዕለት ተዕለት ሕይወቷና ኑሮዋ ሆኖባታል። አየ፣ በጦር ሜዳና አውድ ድል ያደረገችው በትምህርት መስክና ስርዓተ ትምህርት ውስጥ ግን ተሸናፊ ሆነች። ምን አዋጋቸው ከዛ በኋላ? ምን ታንክ አስባረካቸው ከዛ በኋላ? ማርከውት የለ፣ ወስደውት የለ። አየ፣ አረሙ ይላል ይሄንን ነው። እና ይሄን አረም በምን ትተካዋለህ? እግዚአብሔርን የሚያውቁ፣ እግዚአብሔርን የሚቀምሱ፣ በሰማያዊ እውቀት የሚጎበኙ ትምህርት ቤቶችን በየአብያተ ክርስቲያናት በመትከል፣ መንፈሳዊ እውቀታችንን በማስፋት አረሙን መንቀል አለ። ትኩረታችን እዚህ ላይ። ብዙ ገንዘባችንን፣ እኔ ይቅርታ አድርጉልኝ፣ በጣም ጌጠኛና ባደረግናቸው ቁጥር ሌላው ነገር ላይ ትኩረት እያጣን እንሄዳለን። ነገን መስራት ከፈለጋችሁ ዛሬ ልጆቻችሁ ላይ ስሩ። ነገ ፉከራ አይደለም፣ ነገ ህልም አይደለም። ዛሬ እንደ ትላንት አይቀጥልም። ሶስት ኃላፊነቶች አሉብን። ትላንትን መጠበቅ፣ ዛሬን ማቆየት፣ ነገን መስራት ይጠበቅብናል። ቤተ ክርስቲያን እንድትቀጥል፣ እግዚአብሔር በምድራችን ላይ እንዲታወስ፣ ሃይማኖት እንዲጸና፣ ምግባር እንዲቀና እነዚህን ትምህርት ቤቶች መስራት ያስፈልጋል። አረሙን እያየን እየተዋጥን እየሄድን አሁን ስራ እንስራ፣ ምን እናርግ? በጣም ይኸው የአብነት እነዚህ ሁሉ ቅዳሴያት የምትሰሟቸው እኮ ከአብነት ትምህርት ቤት እኮ የመጡ ናቸው። ትርጓሜያቱ፣ ማህሌቱ፣ እንዴ በዓላቱ ከየት የመጡ ይመስሏችኋል? ከውሻ ጥርስ የተናጠቁ፣ አፋቸው ኮቸችላ እስኪመስል በተራቡ፣ በወባ የተነደፉ፣ በመንከራተት የኖሩ ሰዎች እኮ ናቸው ዛሬን ያሳዩን። እነሱ በእድሜ ያረጃሉ። ነገ መቅደስ የሚከፍቱ፣ ማህሌት የሚቆሙ፣ ማዕጠንት የሚያጥኑ፣ ዕጣኑን የሚያሸቱ ሰዎችን ካላፈራን ነገ ህልም አይሆን፣ ነገ ፉከራ አይሆን፣ ነገ ምሁርነት አይሆን። ስራ እንስራ። ገዳም ትከሉ አሉ። መጽሐፍ መምህር አሉ፣ የአብነት ትምህርት ቤቶች አሉ። አባታችን ይቅርታ ደፈርኮት። ልጆቻችሁን ላኳቸው። አረሙን እናዋጠው እስኪ። አንደኛ። ሁለተኛ እንዳላበዛ ብዬ ነው ፈጠን ፈጠን የምለው። ሁለተኛ ይሄን አረም እንዴት ነው የምንውጠው? አንድ አረም ልንገራችሁ። ኤሪክ ቤሊስ የተባለች አንዲት ሴጣናዊት ሴት በግልጽ የተናገረችው አለ። የቀድሞውን ክርስትና ለማጥፋት።